ይስጥልኝ ውድና የተከበራችሁ የቲጂ ቲዩብ ቲጂ ገጠሯ የቻናል የቤተሰቦች፣ በያላችሁበት ሰላማችሁ ብዝት ትርፍርፍ በልልኝ። ዛሬ ደግሞ ቀለል ያለች የ ورق عنب አሰራር ይዤላችሁ መጥቻለሁ። ውድና የተከበራችሁ የቻናል የቤተሰቦች፣ በጣም እንደሚጠቅማችሁ ምንም ጥርጥር የለውም። ቀለል ያለ በቃ ሳያካብድ ማለት ነው። እዚህ ጋር እንደምታዩት ይኸው ቲማቲሙ፣ ሁሉ ነገር የተከታተፈውን ቀይ ሽንኩርቱ፣ ቅመማ ቅመሞቹ ምናምን እዚህ ጋር በሰሃን በእንደዚህ መልኩ አዘጋጅቻችኋለሁ ማለት ነው። ይኸው እንደምታዩት እዚህ ጋር ደግሞ ላይ ድንች በ slice በ slice ኡ፣ ካሮት በግንጃንም በግንጃን eggplant ማለት ነው። እንደ ሎሚ የተለያየ ነገር ማድረግ ትችላላችሁ፣ እንደ ምርጫችሁ ነው። ላይ መጨረሻ ላይ ለማልበስ ማለት ነው። እና ውድና የተከበራችሁ ቻናል ቤተሰቦች፣ ያው እዚህ ጋር እንግዲህ እንደምታዩት ነጭ ሩዝ፣ ሩዝ مصري ነው የሚባለው ነጩ ሩዝ እሱ አለ። ያው ለ ورق عنب ነጩ ሩዝ ነው፣ የአረቡ ሩዝ የህንድ ሩዝ ሳይሆን የ مصري ሩዝ ማለት ነው። የሆነ ሽንኩርቴንም ከትፍ ያደረኩ እንደገና ማለት ቀይ ሽንኩርት እንደምታዩት እዚህ ጋር ደግሞ የፈለጋችሁትን ማለት ነው። ይሄ ድንብላል ቅጠል የሚመስለው ማለት ነው። ቲማቲሜን አደረኩኝ ማለት ድንብላል ቅጠል ስላችሁ በዚህ የወራፉ ስም አለው እንዲገባችሁ ብዬ ነው ማለት ነው። እንደገና ቅመማ ቅመም ያው ከሙን፣ فلفل أسود ወይም ደግሞ ይሄ ቁንዶ በርበሬ፣ ጨው የፈለጋችሁትን ያው ጥሩ ትንሽ ትንሽ ሳይበዛ፣ ምክንያቱም taste ኡ ነው የሚያስፈልገው ማለት ነው። ዋናው taste ለ taste ኡ ነው እና ጨዋችሁን መጠናችሁ ሁሉ ነገራችሁን ታደርጉታላችሁ ማለት ነው በእንደዚህ አይነት መልኩ። ምክንያቱም ورق عنب በተፈጥሮ ሲበላ ቆምጠጥ ያለ ነው ማለት ነው። እና ከዛ ይኸው መጨረሻ ላይ ዋናው ደግሞ ትልቁ መሰረቱ ደግሞ دبس رمان ነው። دبس رمان የጠርሙሱ ማለት ነው። እሱ በጣም በቃ አሪፍ አድርጎ የሚያጣፍጠው ጎምዘዝ የሚያደርገው እና ዘይት ዘይቱን የወይራ ዘይት በጣም ወሳኝ ነው ማለት ነው ለ ورق عنب። እና በብዛት የማዳም ቅመሞች በጣም ይጠቅማችኋል። ቀለል ያለ አሰራር ነው። ውሃችሁን በመጠን ሎሚ፣ የተጨመቀ ሎሚ ብትችሉ አንድ ስኒ የቡና ስኒን ብታረጉበት አሪፍ ነው የሚሆነው። እንደዛ አርጋችሁ ትቀላቅሉታላችሁ ማለት ነው። ሁሉንም በአንድ ላይ እንደዛ አርጋችሁ ሁሉንም ሩዙንም፣ ቲማቲሙንም፣ ቀይ ሽንኩርቱንም፣ ቅመማ ቅመሙንም፣ ሳልሳ የተወሰነ ቲማቲም ሳልሳ ሁሉንም እንደዛ አርጋችሁ ታዋህዱታላችሁ በአንድ ላይ ማለት ነው። እና መጨረሻ ለብቻው ደግሞ ሾርባ ማጂ እንደገና ደግሞ ትንሽዬ ሳልሳ ቲማቲም አርጋችሁ ውሃ እኔ የማደርገው ሞቅ ባለ ውሃ ነው። ሸገግ ባለ ውሃ አርጋችሁ እንትን ብትሉ ሞቅ ባለ ውሃ ከዛ ሁሉንም አርጋችሁ ብረት ድስታችሁ ላይ በትክክል አርጋችሁ ታስተካክሉታላችሁ። ከዛ በኋላ አልሙኒየም ትሸፍኑትና አልሙኒየማችሁን ሽፍን አርጋችሁት ከላዩ ላይ ከበድ ያለ ነገር ጫን ብታረጉት ተሎ ይበስልላችኋል ማለት ነው። ምክንያቱም ድንቹ ምናምን ተሎ ይበስላል። ورق عنب በነገራችን ላይ ورق عنب በጊዜ ይፈልጋልና ያው በምታዩት እንደዚህ አይነት መልኩ ተስተካክሏል። ውድን የተከበራችሁ ቻናል ቤተሰቦች፣ ይህንን ቪዲዮ ቀለል ያለች አጠር ያለች ቪዲዮ ናት። ከዚህ በፊትም ከ2 ዓመት በፊት በዚህ በ ورق عنب ሰርቼበታለሁ። ከፈለጋችሁ ታች ላይ ወርዳችኋለላችሁ ማለት ነው። እና ይህን ይመስላል የዛሬ ቪዲዮ። የቪዲዮ ከተመቻችሁ like አድርጉ፣ ገንቢ የሆነ comment በማስቀመጥ subscribe በማድረግ ቤተሰብ ሁኑ። አመሰግናለሁ፣ አከብራችኋለሁ። Bye bye። መልካም ጊዜ።